ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላም ሁኑልኝ። መሰረት እባላለሁ። ለዩቲዩብ አዲስ ነኝ። ይህ መሲ ክሮሼት ቲዩብ የኔ የዩቲዩብ ቻናል ነው። በዚህ ቻናል ላይ ቆንጆ ቆንጆ የእጅ ስራዎችን፣ ጥልፎች፣ እንዲሁ ጌጣጌጦች፣ ዳንቴሎችን አብረን እንማማራለን። እንደ እግዚአብሔር መልካም ፍቃድ ከቻልኩኝ በሳምንት ሁለቴ፣ ካልቻልኩኝ ደግሞ በሳምንት አንዴ እየመጣሁ አብረን እንማማራለን። እንዲሁ በመሀል ደግሞ እየተገናኘን አንዳንድ ነገሮችን እንጫወታለን ማለት ነው። ያው እንደምታዩኝ አዲስ ነኝ። Subscribe አድርጋችሁ እንድታበረታቱኝ፣ ቤተሰብ እንድታደርጉኝ በእግዚአብሔር ስም ጠይቃችኋለሁ። ዛሬ በአንድ ጉዳይ ላይ እንድንነጋገር ስለፈለግኩኝ ነው በቪዲዮ የመጣሁት። ይህ ምንድን ነው? እኔም እንደ አንድ ተወላጅ ስለሚመለከተኝ መልእክትም ደግሞ ማስተላለፍ ስለፈለግኩኝ ነው የመጣሁት። መልእክቴ ምንድን ነው? ለማን ነው የሚለው፣ መልእክቴ ለጉራጌ ተወላጆች ነው። መልእክቴ ደግሞ የት ናችሁ ነው የሚለው። የጉራጌ ተወላጆች የት ናችሁ? አትታዩም፣ ደህና ናችሁ ወይ? እና እኔም እንደ አንድ ተወላጅ የሚሰማኝን መናገር የምፈልገውን በአካባቢ በተወለድኩበት አካባቢ ያሉ በርካታ ችግሮች፣ በርካታ ክፍተቶች ስላሉ እኔም እንደ አንድ ተወላጅ ስለሚመለከተኝ መናገር ስለፈለግኩኝ ነው የመጣሁት እላችኋለሁ። ወደ መጣሁበት ሀሳብ ሲሄድ አንድ ሰው መብቱን ወይም ድርሻውን ለመጠየቅ ዘረኛ እባላለሁ ብሎ ፈርቶ ወደኋላ ማለት ያለበት አይመስለኝም። ምክንያቱም ብዙ ጊዜ የኛ ጉራጌዎች በስራ ጎበዝ ናቸው፣ ታታሪ ናቸው፣ ዘረኛ አይደሉም፣ ከሁሉም ማህበረሰብ ጋር ተግባብቶ መኖር ይችላሉ እንባላለን። ያ እውነት ሀቅ ነው። ግን ደግሞ ዘረኛ እንባላለን ብለን ፈርተን ሁሌ ወደ ኋላ፣ ሁሌ ወደ ኋላ መቅረታችን እንዴት አያችሁት? ያ ማለት ዘረኛ ሁኑ ማለት አይደለም። መብታችሁን ጠይቁ፣ ድርሻችሁን ጠይቁ። ድርሻችሁ ጠይቃችሁ፣ መብታችሁ ጠይቃችሁ ዘረኛ ከተባላችሁ ግን ሁኑ። ምክንያቱም ብዙ ጊዜ እኛ ሀገር ላይ መብት አንድ ማህበረሰብ መብቱ ከጠየቀ ዘረኛ ይባላል። ዝም ካለ ደግሞ ሞኝ ነው፣ ሞኝ ነው የሚባለው። እኛ አሁን ጎበዞች ናችሁ፣ በስራ ታታሪዎች ናችሁ ስንባል የእውነት እኛ ጎበዝ ታታሪ ሆነን ነው? ሆነን አይደለም። እንሰራለን፣ እንደክማለን፣ እንለፋለን። ግን ለምን እንደምንሰራ አናቅም። ለምን እንደምንለፋ አናቅም። ዝም ብለን ነው የምንለፋ። ምክንያቱም ለውጥ የለማ። ሁል ጊዜ መስራት፣ ሁል ጊዜ መልፋት ለውጥ ከሌለው ምንም ትርጉም የለውም ማለት ነው። ምን ልላችሁ ፈልጌ ነው፣ በአንድ ሰሞን ላይ ስለ አንድ ነገር ይወራል፣ ግን መፍትሄ አይገኝለትም። በዚህ ሰሞን ላይ ስለ አንድ ጉዳይ ፌስቡክ ላይ ሲወራ ዩቲዩብ ቻናል ያላቸውም ልጆች በተቻላቸው አቅም እያወሩ ነበረ። ይህ ምንድን ነው? በጉራጌ ክልል፣ ለካ ክልል አይደለም፣ በጉራጌ ዞን መንገድ ዙሪያ ብዙ ልጆች ቪዲዮም የሰሩ ልጆች አሉ። ሀሳባቸውን በጽሁፍም የገለጹ ልጆች አሉ። የኛ የጉራጌ ዞን መንገድ አይታችሁታል። ወንድማችን ተስፋ ነዳው ፖስቶት ማለት ነው። ያንን post አብዛኞቻችሁ ተቀባብላችሁታል። ግን ደግሞ ለአንድ ቀን ወይ ለሁለት ቀን ነው፣ ዘላቂ መፍትሄ ግን አይመጣም። ምክንያቱም ብዙ ጊዜ ይወራል ይወራል እንጂ መፍትሄ ተገኝቶለት የታየ ነገር ምንም የለም። ለምንድን ነው መፍትሄ የማይገኝለት? ወደ መፍትሄ የማንሄደው ለምንድን ነው? የኛ የጉራጌ ዞን መንገድ ብቻ ሳይሆን በርካታ ችግሮች፣ በጣም በርካታ ችግሮች አሉ። ይህንን ችግሮች ደግሞ የጉራጌ ተወላጆች ወጥታችሁ ለሚመለከተው አካል ካልተናገራችሁ፣ ካላቀረባችሁ፣ መቼስ መንግስት ይዞ እናንተ አካባቢ የዚህ ችግር አለ ወይ፣ እናንተ አካባቢ ምንድን ነው ክፍተቱ ብሎ አይጠይቅም። እናንተ ለሚመለከተው አካል ካላደረሳችሁ፣ ካልጮኻችሁ፣ አሁን ወደ ጉራጌ ክልል የጉራጌ ተወላጆች ወደ እናታቸው፣ ወደ አባታቸው፣ ወደ ቤተሰቦቻቸው የሚሄዱት በአመት አንድ ጊዜ ለመስቀል ወይ ለአረፋ ነው። በዚህ ጊዜ የሚያጋጥማቸው በርካታ ችግሮች አሉ። ሌላ ሌላው የመብራቱ፣ የውሃው ምኑ ይቅርና ማለት ነው፣ ትልቁ ችግር የመንገድ ችግር ነው። መንገድ ላይ እንዳያችሁት ጭቃው ላይ ተጫውታችሁ፣ ውሃው ላይ ደግሞ ዋኝታችሁ ነው የምትሄዱ። ጎርፉ ላይ ዋኝታችሁ ነው ወደ ቤታችሁ የምትደርሱት፣ መኪና እየገፋችሁ ማለት ነው። ያ የሆነው ለምንድን ነው? ሁል ጊዜ ሁል ጊዜ የአባቶቻችሁ ድካም፣ የእናቶቻችሁ ድካም እሱ እንዳለ ይቅር፣ በቃ ተውት። እራሳችሁ እንኳን አያስጠላችሁም? አምና ካቻምና የሄዳችሁበት መንገድ ዘንድሮም በዛ መንገድ መኪና እየጎተታችሁ ስትሄዱ ትንሽ እንኳን እንደው አይሰማችሁም? እናንተ ማድረግ እንኳን ባትችሉ ለሚያደርገው ለሚችለው አካል ማስተላለፍ ያቅታችኋል? ለምንድን ነው ሁል ጊዜ ችላተኛ የምንሆነው? ሁል ጊዜ ለምንድን ነው ኋላ ቀር የምንሆነው? ቢያንስ እንኳን ሩቅ እንኳን ሳትሄዱ ቅርባችን ጎረቤቶቻችን፣ ከጎረቤቶቻችን እኮ ብዙ ነገር መማር እንችላለን። ለምንድን ነው እኛ ሁል ጊዜ ወደ ኋላ የምንቀረው? ስለማንሰራ ነው ወይ? ስለማንሰራ ነው እንዳይባል፣ ኧረ ጉራጌዎች አንደኛ ታታሪ ናቸው ይባላል። ግን ታታሪነታችን የታል? ለራሳችን ካልጠቀመን ምን ዋጋ አለው? እናቶቻችን ዛሬም እንደ ድሮ እንደ ትላንትናው ወራጅ ውሃ ነው የሚጠጡት። እንደ ድሮ በኩራዝ ነው የሚጠቀሙት። እሱ እንኳን ተውት። ትልቁና ዋናው ጉዳይ አሁንም ቢሆን ሊሰራበት የሚገባው የመንገዱ ጉዳይ ነው። ምክንያቱም ብዙ እናቶቻችን ምጥ ይዟቸው በቃሬዛ ሰው ተሸክሞ ሐኪም ቤት እስከሚያደርሳቸው ድረስ አብዛኛው እናቶቻችን እየሞቱብን ነው። ምክንያቱም መንገዱ ጭቃ ነው፣ መንገዱ የተበላሸ ነው። አምቡላንስ ገብቶ የታመመ ሰውን ወዲያውኑ ሐኪም ቤት ማድረስ አይችልም። እንደምታውቁት በየአካባቢያችን ሐኪም ቤት የለም። ሩቅ ቦታ ነው የሚወሰዱት። ሰው ተሸክሞ ነው የሚወስዳቸው። መንገዱ እንደዚህ ከሆነ እንዴት ሆኖ ነው የሰውን ሕይወት ማትረፍ የሚቻለው? ለምንድን ነው ዝም የምትሉት? ምናልባት መናገር ብቻ መፍትሄ ላያመጣ ይችላል። ማድረግ የምንችለውስ ነገር ለምንድን ነው የማናደርገው? ትላንትናም ዛሬም ነገም አንድ አይነት ኑሮ ለምንድን ነው የምንኖረው? ይህንን ጥያቄ ማን ነው የሚመልስልን? እስኪ ለሚመለከተው አካል አቅርቡት። ይህንን ችግር መፍታት የሚችለው ማን ነው? ማህበረሰቡ ነው ወይስ ዞኑ ላይ አሉ የሚባሉ አመራሮች ነው? ማን ነው? እስኪ ችግሩ የሁላችንም ነው፣ የሁላችንም ከላይ እስከ ታች ድረስ ማለት ነው። ስልጣን ላይ ያሉትን፣ ወረዳ ውስጥም የሚሰሩትም፣ ቀበሌ ውስጥ የሚሰሩትም የሁሉም ችግር ነው። የወጣቶችም የእኛም ችግር ነው። ምክንያቱም እኛ እናቶቻችን አያሳዝኑንም? እኛን ሲያሳድጉ ውሃ በእንስራ ተሸክመው አሳደጉ። ዛሬ ግን ከእንስራ ወደ ጀሪካን ተቀየሩ እንጂ ውሃ በቧንቧ እየጠጡ አይደለም። እናቶቻችን ገበያ ሂደው ዝናብ ከዘነበ ውሃ እኮ መሻገር አይችሉም። ምክንያቱም ድልድይ ስለሌለ። እኛ የምንኖረው ኑሮ እውነት ከሌላ ሰው እኩል ይነጻጸራል? ትክክለኛ ኑሮ ነው? ለምንድን ነው እኛ ሁል ጊዜ ወደ ኋላ የምንቀረው? የማን ችግር ነው? ችግራችንስ ለምንድን ነው የማይፈታው? የመንግስት ችግር ከሆነ ለምንድን ነው ለሚመለከተው አካል የማታቀርቡት? የአቅም ችግር ካለብን ለምንድን ነው እኛ ራሳችን ተጋግዘን የምንችለው ነገር አድርገን በአካባቢያችን ያለውን ችግር ማንፈታው? ደህና ትምህርት ቤት የለም፣ ደህና ሐኪም ቤት የለም፣ ውሃ የለም፣ መብራት የለም፣ መንገድ የለም። ትንሽ እንኳን ትንሽ እንኳን ለራሳችን አይሰቀጥጠንም? እኛ ባህል የለንም፣ ታሪክ የለንም። ከዘፈን ውጪ ከክትፎ ውጪ እኛ የምናውቀው ሌላ ታሪክ የለም። አባቶቻችን ምንም አይነት ታሪክ አላስቀመጡልንም። በአመት አንድ ጊዜ ትሄዳላችሁ ወደ ትውልድ ቀያችሁ፣ በተሰናዳበት በተስተካከለበት ያንን ቪዲዮ ወይም ፎቶ ቀርጻችሁ ትለቃላችሁ። ጉራጌ መሆናችሁን በዛ ታስተዋውቃላችሁ። እኛ ከክትፎና ከጭፈራ ውጪ ሌላ ባህል የለንም ወይስ? እኛ ግን ምን ሆነን ነው? ለምንድን ነው እኛ ማንነሳው? ከተኛንበት ማንነቃው ለምንድን ነው? እስኪ ካሁን በኋላም ቢሆን በ11ኛ ሰዓትም ቢሆን እንነሳ፣ እንንቃ፣ ከተኛንበት እንነሳ። ለእናቶቻችን ለአባቶቻችን እኛን ሲያሳድጉ ያዩትን ስቃይ ዛሬ በእኛም ጊዜ ለምንድን ነው ደግሞ የሚያዩት? ሁላችሁም ወጣቶች ተነስታችሁ ተደራጅታችሁ ስሩ፣ አካባቢያችሁን አልሙ። እንደ ጠላት ሀገር ትታችሁት ብን ብላችሁ አትጥፉ። እስኪ ማን ነው በጉራጌ ዞን ውስጥ ተምሮ የተወለደበት አካባቢ የሚያገለግለው ከመቶ ስንት percent? እኔ እንጃ፣ እንዱ አለ ከተባለ ከመቶ 5% ነው። እንዳለ ተምራችሁ የእናታችሁን ጀርባ አጎብጣችሁ ለፍታ ደክማ ያስተማረቻችሁን እናታችሁን ትታችሁ ወደ ከተማ። ከተማ የሚያለማ ሰው አላጣም እኮ። እኛ ሀገር ቢሰራ ብር የለም። ለምንድን ነው የራሳችሁን ነገር ትታችሁ ብን ብላችሁ የምትጠፉት? በአካባቢያችሁ ለምንድን ነው ማታለሙት? በአካባቢያችሁ ለምንድን ነው ማትሰሩት? ኧረ ተው ተመለሱ። አንድ ነገር ኩሽ ሲል የሆነ ነገር ሲፈጠር ነው ትዝ የሚላችሁ የትውልድ ቀያችሁ። መስቀል ሲመጣ ወይ አረፋ ሲመጣ ነው የተወለዳችሁበት አካባቢ ትዝ የሚላችሁ እንጂ ከዛ ውጭ ጉራጌ መሆናችሁ ራሱ የምትጠሉ ብዙዎቻችሁ አላችሁ። በጉራጌነታችሁ የምታፍሩ በጣም ብዙዎቻችሁ። ባታፍሩበትማ በቋንቋችሁ ታወራላችሁ፣ ማህበረሰባችሁን ችግር እንዲፈታላችሁ ትጠይቃላችሁ። ሌላ ይቅርና በአቅማቸው የማህበረሰቡን ችግር ለመፍታት እንኳን ባይችሉ አቅማቸው በፈቀደው የሚሯሯጡ የሚደክሙ ወንድሞች አሉ። ለእነሱ እንኳን ድምጽ መሆን አንችልም። እነሱ እንኳን ብዙ ውጣ ውረድ አይተው ቪዲዮ ቀርጸው ሚዲያ ላይ ቢለቁልን share አናደርግላቸው። ለምንድን ነው ማድረግ ባንችል የሚያደርጉትን ብናበረታታቸው ምንድን ነው ክፋቱ? መነቃቀፍ፣ መናናቅ፣ አንድ ሰው የሆነ ነገር ካለ የዛን ሰው ስህተት መመለስ ወይ ከስህተቱ ማረም እየተቻለ መነቃቀፍ፣ መሰዳደብ ለምንድን ነው? እስኪ መጀመሪያ ወደ ራሳችሁ ተመለሱ። ወደ ትውልድ ቀያችሁን ዞር ብላችሁ እዩ። ሌላ ከተማ ሄዳችሁ ታለማላችሁ፣ ትሰራላችሁ፣ ብዙ ነገር ታደርጋላችሁ። የትውልድ ቀያችሁ ግን ዞር ብላችሁ አታዩትም። አታድርጉ፣ ሌላ ቦታ አትስሩ ማለት አይደለም። ግን ደግሞ ምንም እንኳን ትንሽ ቢሆን፣ ምንም እንኳን መጥፎ ቢሆን የራስ ነገር የራስ ነው። የራሳችሁን ነገር አትናቁ። የተሰጣችሁን አትናቁ። ስላላወቃችሁት፣ ዋጋውን ስላላወቃችሁት ነው እንጂ የተሰጣችሁ እናንተ ከምትፈልጉት በላይ ነበረ። ግን